اسمعوا يا جماعة، هذا الفيديو كله اللي تشوفون وصلوا حق العرب بالقطر، بالإمارات، بالبيروت، المهم ما دخلني، بس يوصل حق العرب. انتوا قلتوا حقنا هنا مثلا تقولون يا اثيوبية، يا فلبين، يا نيبالي، يا هندية، ساكتين. قلتوا خدامة، ساكتين. قلتوا شقالة، مو ساكتين. هذه الشقالة كلش مو عجبني. ليش؟ أي مكان أنا أشوف حتى مال بلادنا ناس ينادينا أنت شقالة، ما بيصير. هذا الاسم بدلوا. انتوا جبتوا لازم تبدلون. كلامي واضح. هذا الاسم تبديل. تقولون لازم بيت النور، نحن اللي ننظف، نحن اللي نخوم. أصلا من وراء نحن انتوا صرتوا حلوين. يوم تطلعون برا نحن ننظف البيت، نحن نسوي كل شيء. انتوا تتكشفون تطلعون، نحن سوينا لكم حلو، صح ولا لا؟ نحن مو موجودين، انتوا بعد مو موجود عشان تعرفون بلاد العرب. اسمنا يكون بيت النور، بيت النور. واضح كلام.
السلام عليكم كل وقتي.
وعليكم السلام أختي.
هيدا أكيل ما في مشكلة.
ما في.
شغل متروس ما في مشكلة. بابا ما زيادة غرغر ما في وش مشكلة تعرفي؟
ما في مشكلة. ما بعرف.
هيدا موبايل داخل، موبايل داخل ما في واي فاي، هيدا مشكلة. صح ولا ما صح؟ ولا وقتي صح صح.
إيه مايكا مايكا أكيد.
السلام عليكم.
عليكم السلام.
بابا واحد غنم هو نور ما في، نور خربان.
أعوذ بالله يا صديق، يمكن بطارية ما في بطارية.
خمسة لحم.
خمسة لحم، أيوة.
كله مشوي.
كله مشوي، أيوة.
وخمسة بارد.
خمسة ده بيبسي سفن اب.
لا، خمسة بيبسي بس.
زين.
في بطاطس؟
موجود.
هات ثلاثة.
ثلاثة.
كم الحساب؟
بسم الله، الحمد لله على إحسانه، والشكر له على تفضله وامتنانه، وصلى الله وسلم على نبينا محمد صلى الله عليه وعلى آله وسلم። እንግዲህ ባለፈው ደርሶች ላይ በርካታ ነገሮችን አንስተን ነበር። አንድ ገጣሚ ምን ይላሉ? ይበቃኛል። Challenge ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሐቂቃ እኛ ያለንበት ተጨባጭ አለ። እንደ ማህበረሰብ እየደረሰብን ያሉ በርካታ ነገሮች አሉ። ነገር ግን ህዝቡ ሲሞት ሲጨነቅና ያኒ በርካታ መከራዎች ሲደርሱበት ልናስታውሰውና ልንመለስበት የሚገባው አንድ አምላክ አለ። እሱም አላህ ሱብሓነሁ ወተዓላ ነው። ፈክሩ ኢኽዋን፣ ዛሬ ላይ ያለም ላለችበት ያኒ መከራ ጭንቀትና ለተለያየ ነገር መዳረግ የእኛም ችግርና መከራ እንዳለበት ልናስብና ልንገነዘብ ይገባል። ለምን ከተባለ ኡመቱ ዛሬ ላይ ያለውን ክፍተት ባይፈጠርና ከፈጣሪ ጋር ያለውን አላቃና ግንኙነት ላያስተካክል ቢችል አሁንም ቢሆን ማህበረሰቡ ራሱን ነው የሚጎዳውና ኢንሻአላህ ያኒ ጎረቤቶቻችን ይኖራሉ፣ በርካታ ሰዎች ይኖራሉ፣ አረጋውያን፣ ህጻናትና ወጣቶቹም ቢሆኑ ራሳቸው መደገፍና ማስተዳደር የማይችሉ ሰዎች ሊኖሩ ሲችሉ እነዚህን ሰዎች የማስተዳደርና የማገዝ ኃላፊነት የኛ ነው። እዚህ ላይ ልንበረታ ይገባል ወንድሞቼ። ሐቂቃ እነ ሰይዲና ቢላል ኢብኑ ረባህ እልም ያለ ሜዳ እልም ያለ ጠራራ ያክል ድንጋይ ተጭነው ሐድ ለሐዱን አስተናግደዋል። ዛሬ እናንተ ዲናችን ላይ የሚደርሰውን መከራና ያኒ ግፍ ለመቋቋም ምንም አይነት ነገር ስናደርግ አይታይም። ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ፣ من أصدق من الله قيلا፣ ካላህ የበለጠ እውነት የሚናገር ያኒ ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ደግሞ ሐቁን የሚያደርስ የለም። ስለዚህ ሐቁን መንገድ ልንከተልና ወደ ሐቀኛው መንገድ ልንጓዝ ይገባል የሚል መልእክት ወይ።
አይ ፋጤ፣ መነጽራችን ረስተን ስንወጣ ድሮም አላማረኝም። ቤት ተሳስተናል። ይሄ የጋሽ ነጋሽ ቤት አይደለም።
አረግ ድሮስ የማን ሊሆን ነበር?
ታዲያ አንቺ ማነሽ?
አዲሲቷ ሚስታቸው።
አዲሲቷ?
አሮጊቷስ?
አረግ ከቤት ቆጠራ ነው እንዴ የመጣችሁት? አሮጊቷም አለች፣ ገበያ ወጥታ ነው። ግቡ አርሂቡ።
አይ ምኑን ገባ ነው። አየሽ ያደለው ሁለት ባንድ ያኖራል። አንቺ በራስሽ ላይ እንኳን ትቀኛለሽ።
መጀመሪያ ከጡረታ ይላቀቁ እስኪ።
ሀብታም መሆኛ ይቀርቧል፣ አትጠራጠሪ።
ያኔማ እኔም ፈቅድሎታለሁ። እንደውም ዘመዴን ነው ምድሮት።
ኧረ
ምን ነው ቤት አልጨረሳችሁም እንዴ?
ምኑን?
አረግ ሲያወሩም እኩል።
አሁን ጋሽ ነጋሽን ጥሪልን።
ጋሽዬ ጓሮ ናቸው።
የጓሮ ጎመን እየተከሉ ነው እንዴ?
አረግ ጋሽዬን ነው ኢላማ እየተለማመዱ ነው።
ኢላማ?
አረግ ድጋሚ እኮ።
السلام عليكم sister, how are you? Where is your hijab? رمضان.
Leave her alone.
Hey, don't worry about it. مالك دخل.
Wait.
I have to go صلي.
Who are you?
I am brother محمد صالح علي تروحي عند أمي.
አለይኩም። ደስ የሚል ጥያቄ ነው። ሴቶች በኢስላም ትልቅ ደረጃ አላቸው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ጀነት ከእናት እግር ስር ነች ብለዋል። በዚህ ደረጃ የሴቶችን ክብር የገለጠ አንድም ሃይማኖት የለም። ሁለተኛ፣ ሴቶች በእኛ ህይወት ውስጥ ትልቅ ቦታ አላቸው። ሁለት እናቶች አሉኝ፣ ከኔ በላይ አምስት እህቶች አሉኝ፣ ከኔ በታች ስምንት እህቶች፣ እንዲሁም አንድ ሚስት፣ በጥቅሉ 16 ሴቶች ጋር እኖራለሁ። ሌሎች የሚያስተምሩ ኡስታዞችም ጭምር ማለት ነው። አላህ ሱብሓነሁ ወተዓላ ሴቶችን ስለፈጠረልን ምስጋና ይገባው። አንድ እውነት ልንገራችሁ፣ ወንድ ልጅ በተስፋ ይኖራል። በተስፋ ውስጥ ሴት ከሌለች በምግብ ውስጥ ጨው የሌለው ምግብ ማለት ነው። ጨው የሌለው ምግብ የሚበላ ደግሞ በሽተኛ ነው። አንድ ወንድ በውስጡ ወይም ከራሱ ሴት ከሌለች፣ እንዲሁም በተስፋ ውስጥ ሴት ከሌለች ያ ሰው በሽተኛ ነው ብዬ አምናለሁ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ በሴቶች ተከበው ነው የተወለዱት። አንዳንድ የእኛ ሀገር ሰዎች፣ ኋላ ቀር የሆኑ ሰዎች ሲናገሩ ምን ይላሉ? የጀግና አሟሟት ማለት በወንድ መሀል የሞተ ነው ብሎ ያስባሉ። እዚህ ጋር ልብ አድርጉ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጀግናችን ናቸው። ከእነሱ በላይም ጀግና የለም። ሲሞቱ ግን አይሻ ረዲየላሁ አንሃ ደረት ላይ ነበር ብቻዋን።